ወደ አጋንንትነት ነው የምትለወጪው?
ወደ ምንም ልለወጥ ያልሽው ነገር
ዝናን ማመኔ ልክ ነበር። ዝና ለዛሬ ክሶ የሚያውቅም
እስካሁን እኮ አልደወለልኝም። ምን ሆናል ሞገስ?
ደህና ነኝ።
ተጨንቃል እኮ ሞገስ። ሉላን አሳልፈን ስለምንሰጥ ነው እንደዚህ ከፍ
አዎ ብሩክ ከፍቶኛል። እኔም እኮ ሉላ ህይወቴ ናት። ብዙ እንዲደረግልኝ የምፈልገው ነገር አለ። ለአንተ ስል እኮ ብዙ ነገሮችን አድርጌያለሁ። ለአንተ ስል ታውቀዋለህ እኮ።
እሺ ቆይ ምን እናደርግ እያልከኝ ይህን ከማድረግ ውጭ ሌላ አማራጭ የለም። ህይወት አንዳንዴ እንደዚህ ናት ሞገስ። ሁለት ወዶ አይቻልም። መጀመሪያ ደግሞ እዚህ ቤት ያመጣናት ይህን አስበን እና እሺ ቆይ ምን እናደርግ እያልከኝ ቅድስት ምን ነበር ያልከው? ቃል እገባልሻለሁ አስፈታሻለሁ እኮ ብላት ነበር። እንዴ ሞገስ፣ የኔስ ልጅ ልጄስ?
ይህንን ስሜት በምንም አልለውጠውም። በአንተ በጓደኛም እንኳን ቢሆን እስካሁን ድረስ ተሰቃይቼ አላውቅም። ከዚህ በኋላ ለማንም አሳልፌ አልሰጣትም።
እና
እናማ ሉላን ከዚህ በኋላ መደበቅ ነው የምፈልገው። ሉላን አፈቅራታለሁ። በህይወቴ ከዘመናት በኋላ ነው ይሄ ስሜት እንደ አዲስ ይሰማኝ። በምንም ቢሆን እሷ መቀየር አልችልም። በምንም ቢሆን እሷ መቀየር አልችልም። በአንተ በጓደኛ እንኳን እስካሁን ድረስ ተሰቃይቼ አላውቅም። ከዚህ በኋላ ለማንም አሳልፌ አልሰጣትም።
ሞገስ፣ አይ አታደርገውም በጭራሽ።
አሁን ካጣኋት ድጋሚ ሁለተኛ እንደማላገኛት ነግረኛል። ስለዚህ ሁለተኛ ስህተት መስራት አልፈልግም። ብሩኬ በጣም ይቅርታ።
ፈተናው የማያልቀው ብሩክ እንግዲህ አሁንም አጣብቂኝ ውስጥ ይገኛል። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ይብዛ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ የሆኑ ነባሮች ደግሞ like ና share በማድረግ አበረታቱኝ። እንግዲህ አሁን ላይ በመጨረሻ ሰዓትም እንግዲህ በመጀመሪያም idea ውን ያመጣው ሞገስ ነው። በስተመጨረሻም ደግሞ እንግዲህ ለዝና ልዑላን መመለስ እንደማይችል ሞገስ ሀሳቡን ቀየረ። እጅጉን በጣም በሚያሳዝን ሁኔታ እንግዲህ ብሩክ አጣብቂኝ ውስጥ ይገኛል ማለት ነው። በጣም በሚያሳዝን ሁኔታ ቅድስት እስር ቤት እንድትገባ አደረከኝ አደረካት፣ ቃልም ገባህላት በማለትም ብሩክ እንግዲህ ለሞገስ ሲጠይቀው ሞገስ እኔ ለአንተ ብዬ ብዙ ነገር ሆንኩኝ፣ ብዙ ነገር አጣሁኝ። አሁን ላይ ግን መልሼ ደግሜ ልዑላን ለዝና አልሰጥም አለ። በጣም በሚያሳዝን ሁኔታ ብሩክ ትልቅ ጭንቀት ውስጥም ገብቶ ተመልክተነዋል ማለት ነው። በሌላ በኩል ዝና እንግዲህ ዳጣን አግቷታል። እናም እንግዲህ ልዑላን የማያመጡልኝ ከሆነ አንቺ በሞትሽ ፍረጂ ወይንም ደግሞ ያሉበት ቦታ ውሰጂኝ፣ ጠቁሚኝ በማለትም ዳጣን ከመንገድ ላይ ያግታታል። ዳጣ ምንም እንደማታውቅና የት እንዳሉ እንደማታውቅ ያኔም በገጠመኝ የተገናኘ ነው እንጂ እኔ የጎዳና ተዳዳሪ ነኝ እባክህ ተወኝ ብትለውም እኔ ጋር እንደዚ አይነት ጨዋታ አይሰራም በማለት እንግዲህ ዝና ዳጣን አፈፍ አድርጎ በመኪና አስገብቶ ይዟት ሄዷል ማለት ነው። ይዟት ከሄደ በኋላ ለማህሌት ደውሎ ይነግራታል። ማህሌትም እንግዲህ በቀሏ ልትበቀላት ቢላዋን አዘጋጅታለች። አንቺ እኔን የወጋሽኝ አንዴ ነው፣ እኔ ግን የዛን እጥፍ አድርጌ ነው የምመልስልሽ በማለት አሁን ብሩክና ሞገስ ሉላን የት እንዳደረጉ ካልነገርሽን አልለቅሽም ብላታለች። በቃ እሺ ግደይኝ አለቻት። ዳጣም አይ አንቺንማ አንቺን ዱርዬና ሌባ ገድዬ እስር ቤትን አልመኝም ወይንም እኔን ራሴን አላቆሽሽም፣ ግን እወጋሻለሁ። አንዴ እኔን እንደወጋሽኝ ደጋግሜ ነው የምበሳሽ ብላታለሽ ማለት ነው። በጣም በሚያሳዝን ሁኔታ ዳጣም እንግዲህ በነዛ ባረመኔና በጨካኞች እጅ ትገኛለች። ብሩክ ይህንን ነገር አያውቅም። እንግዲህ የዳጣ መታገትን እንዳለ ሆኖ እሱን ሳይሰማ ሞገስም ሀሳቡን ቀይሮ ሉላን እንግዲህ ከዚህ በኋላ አሳልፌ ለዛ አውሬና ለዝና አልሰጥም ብሏል ማለት ነው። በጣም ነው የሚያሳዝነው። ተወኝ በቃ ለአንተ ስል ብዙ ነገር አጥቻለሁ፣ ብዙ ነገር ሁኛለሁ፣ ይህንን አንተ ታውቃለህ ብሎታል ማለት ነው ሞገስ ለብሩክ። ብሩክ እና ሉላን አልመልስም እያልክ ነው? በእርግጥ እኮ ሉላ እሱ ጋር እኮ አትቆይም፣ ግን ደግሞ ቃል የገባኸውን ነገር እንድትፈጽመው እፈልጋለሁ ቢልም ሞገስ በጣም ይቅርታ በማለት እንግዲህ ብሩክን እንዲሁም ደግሞ ለልዑላም ደግሞ ቃል ገብቶላታል። ልዑላም እንግዲህ እኔን ወደዛ ቤት መልሰህ ወደ ዝና ከመለስከኝ በህይወት አታገኘኝም ከዚህ በኋላ ብለዋለች። እናም እንግዲህ ሉላና ሞገስ የመጨረሻ ንግግራቸው ምንድን ነው? ማንም በማያውቃቸው ሀገር ብን ብለው መሄድና አዲስ ህይወት መጀመር እንደዛም አስበው እንግዲህ ተነጋግረው ጨርሰዋል ማለት ነው። ይሄንን ምክክሩን እንግዲህ ለብሩክ እንግዲህ መርዶ አርድቶታል ማለት ይቻላል። ብሩክ ትልቅ አጣብቂኝ ውስጥ ይገኛል። በመጀመሪያ እንግዲህ ለማህሌት እንግዲህ ለዝና ምሳሌን አግትና ልጅክን ምሳሌ ሁሉ ነገሩ ነችና ሉላን በእጅክ ያስገቡልካል፣ ያመጡልካል። የብሩክ ደካማ ጎኑ ምሳሌ ልጁ ነች፣ በልጁ አይደራደርም ብለዋለች። ነገር ግን ዝና እንግዲህ በአቋራጭ ዳጣን ያገኛታል። ዳጣ ደግሞ እንግዲህ የብሩክ የቅርብ ወዳጁ ነችና አሁን ላይ ዳጣን አግቶ ሉላን ሊጠይቅ እንግዲህ በሚያሳዝን ሁኔታ እንግዲህ የብሩክ ፈተናዎች እየተደራረቡበት ይገኛል ማለት ነው። እዚህ ጋር እንግዲህ ዳታ ታግታለች። በሌላ በኩል ደግሞ የቅድስት እስር ቤትም አለ። በሌላ ደግሞ እንግዲህ አሁን ላይ ሞገስ ደግሞ አዲስ አጀንዳ አምጥቶበታል። በጣም ነው የሚያሳዝነው። ብሩክ ትልቅ አጣብቂኝ ውስጥ ይገኛል ማለት ነው። እና ፈተና አያምጣ እንጂ ሲያመጣው አንዴ ነው። ፈተናዎችን በፈተናዎች ላይ ደራርቦ እንግዲህ አኮናንቦታል። እናም በጣም በሚያሳዝን ሁኔታ ዳጣም እንግዲህ ሉላ ያለችበትን አልናገርም በማለት ማህሌትም እንግዲህ በቢላ ልትወጋት ቢላዋን አዘጋጅታ የቤቱን ባዞሬ እያዞረቻትም ይገኛል ማለት ነው። በጣም በሚያሳዝን ሁኔታ እንግዲህ ዳጣ ትልቅ ወጥመድ ውስጥና በጨካኞች ዝናን በጣም ነው የምትፈራው። አይደለም እንኳን በእጁ ሊይዛት ይቅርና በርቀት ድምፁን ለራሱ ስለሱ ሲወራ በጣም ነው የምትፈራው የምትደነግጠውና የፈራችው ነገር አልቀረላትም እና ይቺ ጭንቀት የማታውቅ ሰው እንግዲህ ዛሬ ላይ ጭንቅ ውስጥ ገብታ እንዲሁም በስለት በቢላ እየተስፈራራች በማህሌት በአረመኔዋ እጅ ተገኝታለች ማለት ነው። አንቺን ብቻ ሳይሆን ዝና ገና ምሳሌንም ሆነ ቅድስትን ያመጣልኛል ብላለች ማለት ነው። ከዝና ጋር እንግዲህ የተስማሙት ብሩክና ሞገስ ባሉት መሰረት ቅድስትን ከእስር ቤት እንድትፈታና እንዲሁም ደግሞ የእግዱን ክስም አጠቃላይ ማህሌት እንድታነሳ ነበረ። ማህሌትም ተስማምታለች። እናም በዛ መሀል ነው ዳጣን አግኝቶ እንግዲህ ያገታት ማለት ነው። በጣም በሚያሳዝን ሁኔታ አሁን ላይ እንግዲህ እግዱም የሚነሳ አይመስለኝም። ምክንያቱም ዳጣን ስለያዙ በዳጣ አስፈራርተው እንግዲህ የሚፈልጉትን ነገር ሉላን እንድትመለስ ያደርጋል።